ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እነ ደብረ ጽዮን ያስታጠቁት ሰራዊት ጭዳ ሲሆንባቸው አንድ የመጫወቻ ካርድን መዘዋል። ይህንን አደገኛ ካርድ ደግሞ በአንድ ጥብቅ መረጃ ይፋ ወጥቶባቸው ሁሉንም መጫወቻቸውን ጨርሰዋል። ህወሓቶች በዚሁ ከቀጠሉ በቅርቡ በቀራቸው ቀለሃ እርስ በራስ መጠፋፋት ውስጥ ሳይገቡም አይቀርም ተብሎላቸዋል። ራሱ ገርፎ ራሱ የሚጮኸውና ጩኸትን በመቀማትም ወደር ያልተገኘለት ህወሓት ዛሬ ደግሞ ገበያ ላይ የዋሉት ጥንታዊ ቅርሶች የኔ ናቸው፣ የተዘረፍኩትም በፋሺስቱ ኢሳያስ አፈወርቂና ፋሺስቱ አብይ አህመድ እንዲሁም በትምክህተኛው ዲያቆን ዳንኤል ክብረት ነው ሲል ቃል በቃል በዛሬው ዕለት ክሱን አሰምቷል። ህወሓት አሁን የመረጠው መጫወቻ ካርድ አደገኛ ነው። ስልጣን ካየ ወደ ሲኦልም ቢሆን መሰስ ብሎ የሚገባው ህወሓት አሁን ደግሞ በሃይማኖቱ በኩል ከተፍ ብሏል። ታዲያ ይህንን ያወቁት የኢትዮጵያ ልጆችም በውጭ ለምትኖሩ ኢትዮጵያን በተለይ አንድ አስገራሚ ጥሪን አድርገዋል። መቀሌ ላይ የተሰማውን የሌባ አይነ ደረቅ መልሶ ልብ አድርቅ ውሎ በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ህወሓት ከምስራቅ አፍሪካ ማንም የማይነቀንቀው ጦር ገንብቻለሁ ብሎ ያንን ጸያፍ ጥቃት ፈጸመ። አሉኝ ያላቸው ሰራዊቱንም እንደ ጉም ተነኑበት፣ መሳሪያዎቹንም እሳት በላቸው። በዚህ አላቆመው ህወሓት የትግራይን ህዝብ ተወራል ብሎ ከትግራይ አሁን ላይ ራሱ ያመነው ብቻ 300 ሺህ የትግራይ ወጣትን አስፈጅቶ በውጭ ሲቀልባቸው የነበሩ ኃይሎቹም በበሉት ልክ አገሱ። ኢትዮጵያን ግን ከመጣል አሊያም ከማፈራረስ ይልቅ አጠንክረዋት አረፉ። ታዲያ ይህን ያየው የተራረፈው የህወሓት አመራር አንድ አደገኛ ካርድን አሁን ላይ መዟል። እሱም የሃይማኖት ተቋም ነው። በቅርቡ ደብረ ጽዮን የተገኘበት የሀገረ ትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚል ራሳችንን አግለናል ማስባላቸው ይታወሳል። ከሰሞኑም የኢትዮጵያ ጥንታዊ ቅርሶች በበይነ መረብ የገበያ ቋት ላይ በስፋት መታየታቸውን ተከትሎ ህወሓት ጥንታዊ ቅርሶቹ አብዛኞቹ ከትግራይ የተዘረፉ ናቸው፣ ይህንን ያደረጉብኝ ደግሞ በዋናነት ፋሽስቱ ኢሳያስ አፈወርቂና ፋሽስቱ አብይ አህመድ እንዲሁም ትምክህተኛው ዲያቆን ዳንኤል ክብረት ናቸው ሲል በድምፀ ወያኔ በልሳኑ በኩል አስተጋብቷል። ውሻ በቀደደው ጅብ ይገባል ያሉት የኢትዮጵያ ዲያስፖራ ሙዚየም ማህበር ታዲያ አሁን ከመሸ አንድ መግለጫን አውጥቷል። በመግለጫውም በውጭ ለምትኖሩ ኢትዮጵያን ያስተላለፉት መልእክትን በመጨረሻ እነግራችኋለን። ከዛ በፊት ግን ህወሓት የመዘዘውን አደገኛ ካርድ አስመልክቶ የዚህን ጉድ ውስጠ ወይራ አቻምየለህ ታምሩ ፋሽስቱ ህወሓት ከፍትፍቱ አጉርሶኝ ግን ከመረቁ ጾመኛ ነኝ እያለን ነው ሲል አንድ ጥብቅ መረጃን ይፋ አውጥቷል። አቻምየለህ ታምሩ የህወሓቱን አዲሱን ካርድ ከዘፍጥረቱ አንስቶ አሁን እንዴት እንዳፈነዳውም አንድም ሳያስቀር እንደሚከተለው ከትቦታል። የፋሽስቱ ወያኔ የሃይማኖት ክንፍ የሀገረ ትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል ስም በሰጠው ድርጅት በኩል ከወደ መቀሌ በትግረኛ ቋንቋ ያወጣውን መግለጫ አነበብኩት ይለናል። የሀገረ ትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብየውን የፋሽስቱ ወያኔ የሃይማኖት ክንፍ ያልሁት ይላል። የሀገረ ትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማቋቋም የመሰረት ድንጋይ የጣለው በፋሽስት ወያኔ መሆኑንና ፋሽስት ወያኔ ሲፈጠር ጀምሮ የነበረ ፕሮጀክት መሆኑን ብቻ ሳይሆን የሃይማኖት ክንፉ በትግረኛ ቋንቋ ያወጣው መግለጫ በቤተ ክርስቲያን ስም ከመሰጠቱ በስተቀር ፋሽስት ወያኔ በዋናው ጽሕፈት ቤቱ በኩል ከሚያወጣቸው መግለጫዎች ጋር ምንም ልዩነት የሌለው መሆኑንም ጭምር ነው ይላል። ፋሽስት ወያኔ ራሱን ማሌሊት ነኝ እያለ በገብረ ኪዳን ደስታ በኩል ግን የማሌሊቶችን ቤተ ክርስቲያን ለማቋቋም ሲንቀሳቀስ የነበረ ጉድ ነው ይለናል። እነሆ ያ እንቅስቃሴ ፍሬ አፍርቶ የማሌሊቶች ቤተ ክርስቲያን ስለማቋቋም ከወደ መቀሌ ሰምተናል ይላል መግለጫው። በበርካታ የቂል ተረቶች፣ ነውረኛ ዲስኩሮችና አስቂኝ ጥያቄዎችም የተሞላ ነው የሚለው አቻምየለህ ታምሩ የፋሽስቱ ወያኔ የሃይማኖት ክንፍም አክሱምን ማዕከል ያደረገውን የኢትዮጵያ ቀደምት ስልጣኔ የትግራይና የትግሬ ብቻ ለማድረግ ያልሞነጨረው ቅራቅንቦ ተረትና የፕሮፓጋንዳ ዲስኩር የለም ይላል መግለጫው። ስለ አክሱም ስልጣኔና ስልጣኔ የትግራይና የትግራይ ብቻ እንደነበር የታወቀ ነው ይላል የመግለጫው ጸሐፊዎቹም። የአክሱምን ስልጣኔ ስልጣኔው በነበረበት ወቅትም ላልነበሩት ለትግሬና ለትግሬ ለመስጠት ያን ያህል ሲኳትኑ አክሱም ላይ ዛሬም ድረስ ቆመው የሚገኙት የድንጋይ ላይ ጽሑፎችና በቁፋሮ የተገኙ የጥንት ሳንቲሞች ስለ አክሱም ስልጣኔ ባለቤቶች ማንነት ከያዙት ማስረጃ ጋር መቃረናቸው ግድ አይሰጣቸውም ይላል። በቤተ ፋሽስት ወያኔ ነውር የሚባል ነገር ስለሌለ የፋሽስት ወያኔ የሃይማኖት ክንፎ የግዕዝን ስነ ጽሑፍ የትግሬና የትግሬ ላይ አድርገው ይቃጣዋል ይላል። ትግረኛ የግዕዝ ፊደል ከተፈጠረ ከሺህ ዓመታት በኋላ የግዕዝን ፊደል ተጠቅሞ መጻፍ የጀመረ ቋንቋ ነው። እንደ አማርኛ ሁሉ ትግረኛም ከግዕዝ ፊደል ተውሶ ስለሚጽፍ ግዕዝን ትግሬ የፈጠረው አያደርገውም። በስነ ልሳን ረገድም ከትግረኛ ቋንቋ ይልቅ ኤርትራ ውስጥ ዛሬም ድረስ የሚነገረው ትግረኛ ቋንቋ ለግዕዝ ይቀርባል ይላል። በቤተ ወያኔ እሳቤ መሰረት ግዕዝ የነገደ ቅርበት ይሰጠው ከተባለ ኤርትራ ውስጥ ላለ ትግሬ እንጂ ኢትዮጵያ ውስጥ ላለው ትግሬ አይቀርብም ይላል። እንግዲህ የፋሺስት ወያኔ የሃይማኖት ክንፎ የኢትዮጵያን ስልጣኔ የአክሱም ስልጣኔ ብቸኛ ባለቤት ያደረገው ትግራይና ትግሬ ያወሳው አድርጎ ያቀረበው ትግሬም ሆነ ትግራይ የአክሱም ስልጣኔ በነበረበት ወቅት ባልነበሩበት ነው ይላል። ጥያቄው የፋሺስት ወያኔ የሃይማኖት ክንፎ ካድሬዎች ኢትዮጵያዊ አይደለንም ብለው የሀገረ ትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከመሰረቱ የኢትዮጵያን ስልጣኔ፣ የኢትዮጵያን ፊደል፣ የኢትዮጵያን ቤተክርስቲያን ስርዓተ ሃይማኖትን ለምን አብረው አይጥሉትም ሲል ይጠይቃል። ሌላው የሀገረ ትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚል ስም በወጣው መግለጫ ከምናገኛቸው አስቂኝ ጥያቄዎች አንዱ ኢትዮጵያን ምግብ፣ መድኃኒት፣ የስልክ፣ የውሃ፣ የመብራት፣ የባንክ አገልግሎት በአስቸኳይ በእነሱ አጠራር ለሀገረ ትግራይ እንድታቀርቡ የጠየቁበት ማስጠንቀቂያ አዘል ጥያቄ ነው ይለዋል። ኢትዮጵያዊ አይደለውም ብለው ከኢትዮጵያ በመገንጠል የራሳችን የሆነ የሀገረ ትግራይ ኦርቶዶክስ ቤተክርስቲያን ካቋቋሙ አገራቸው ያልሆነችው ኢትዮጵያን ምግብ፣ መድኃኒት፣ የስልክ፣ የውሃ፣ የመብራትና የባንክ አገልግሎት በአስቸኳይ ለሀገረ ትግራይ እንድታቀርብ ለምን ይጠይቃሉ ሲል እርሱም ጠይቋል። በአጭሩ የፋሽስት ወያኔ የሃይማኖት ክንፎ ካድሬዎቹ የሀገረ ትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ካቋቋሙና ኢትዮጵያን ከጠሉ ሁሉንም መጥላት እንጂ ኢትዮጵያን እየጠሉ ከፍትፍቱ አጉርሱኝ ከመረቁ ግን ጾመኛ ነኝ እንዳለው አይነት ቂላቂል የኢትዮጵያን የሆነውን ለምን ይወዳሉ? የተለየነን ብለው ኢትዮጵያን ከጠሉ የኢትዮጵያ የሆነውን ሁሉ አብረው ለምን አይጠሉም ሲልም ይጠይቃል። ኢትዮጵያን ከጠሉ የኢትዮጵያን ነገር ለምን ይወዱታል? እስኪ ጠይቁልን ሲል አቻምየለህ ታምሩ ጽሑፉን ቋጭቶታል። በዚሁ የመጨረሻው ወዳደረግነው የኢትዮጵያ ዲያስፖራ ሙዚየም ከሰሞኑ በገበያ ላይ በስፋት ስለታዩት የኢትዮጵያ ጥንታዊ ቅርሶች ላይ የሰጠውን መግለጫ እናጋራችሁ። በዚህ መግለጫ ላይ በተለይ በውጭ ለምትኖሩ ኢትዮጵያውያን ያስተላለፈው መልእክት አለ፣ ተከታተሉት። ኢትዮጵያ ዲያስፖራ ሙዚየም ተከታዩን መግለጫ በዛሬው ዕለት አውጥቷል። በመላው ዓለም ለምትገኙ ኢትዮጵያውያኖችና የቅርስ ተቆርቋሪ ወዳጆች በሙሉ ይላል። ዛሬ በዓለም ላይ የሚካሄደው አብዛኛው የጦርነት ስትራቴጂ የሚቀረጸው የሀገራችንን ጥሬ ሀብትና ቅርስ ለመዝረፍ ነው። ቅርስ የሌለው ሕዝብ ታሪክ አልባ ስለሚሆን የስነ ልቦና ጦርነት ከፍተው አንገት የሚያስደፉበት ሌላኛው ትልቁ ስልት ነው ይላል። ስለዚህ ቅርስ ማለት በዘመን እርዝማኔ ብዛት የማንሸረሽረው ቅሪት ሲሆን ራሳችንን ማንነታችንን የሚነግረን የአባት፣ የእናት፣ የአያት፣ የቅድመ አያቶቻችን ውርስም ታሪክም በመሆኑ እኛ ውስጥም የምናገኘው የተሰራንበትም ውህድ የተቀረጽንበት ኢትዮጵያዊነት ቀለም ነው ይለዋል በመግለጫው። በዚህም ምክንያት ጁንታው ወያኔ ኢትዮጵያን ለማጥፋት ጫካ ሲገባ በቅድሚያ የተንቀሳቀሰው ታሪኳንና ቅርሶቿን በመዝረፍና በማቃጠል የጦርነት አንዱ አካል አድርጎ ነበር። ስለሆነም ላለፉት 40 ዓመታት ታሪኳን ሲሰርቁ፣ ሲዘርፉና ሲያጠፉ የኖሩ ቢሆኑም ዛሬ ሀገራችን ከአሸባሪ ጁንታዎች ጋር በገባችበት የህልውና ጦርነት ምክንያት ብዙ ቅርሶቻችን ተዘርፈው ከሀገርም በማውጣት በዓለም ገበያ ላይ እየተቸበቸቡ ይገኛሉ ይላል በመግለጫው። እነዚህ የተዘረፉ የኢትዮጵያን ቅርሶች ዛሬም እንደ ትናንቱ በአውሮፓ የኢንተርኔት መገበያ ድረገጾች ላይ እየቀረቡ በመሸጥ ላይ ናቸው። እነዚህ የሚሸጡት ጥንታዊ ቅርሶች ኢትዮጵያ ውስጥ እየተደረገ ባለው የህልውና ጦርነት ውስጥ የአሸባሪ የጁንታ ታጣቂዎች በየቤተ ክርስቲያኑና በክልል ሙዚየሞች ውስጥ በህገወጥ መንገድ ዘርፈው ያወጧቸው መሆኑንም የብሪታንያው ዘ ኢንዲፔንደንት ጋዜጣ በዓለም ላይ ለሚገኙ የቅርስ ተቆርቋሪዎች ዘግቧል። እነዚህ በሽያጭ ላይ የተገኙ ጥንታዊና ታሪካዊ ቅርሶች የተዘረፉትም ከየገዳማትና ከከፍተኛ የእምነት ተቋማት ሊሆኑ ይችላሉ የሚል ጥርጣሬ መኖሩን ጋዜጣው ይፋ አድርጓል። እነዚህ ጥንታዊ የኢትዮጵያ ቅርሶችም ኢቤይ በተሰኘ የበይነ መረብ የዕቃዎች መገበያ መድረክ በአነስተኛ ዋጋ ለሽያጭ ከቀረቡት ጥንታዊ ቅርሶች መካከል የሃይማኖትና የብራና መጽሐፍ ቅዱሶችና ሌሎች ጥንታዊ ሰነዶች ይገኙበታል ብሏል።
የኢትዮጵያ ጥንታዊ ቅርሶች ብዛት ባለፉት 6 ወራት እየጨመረ መሄዱን የሚደርሱ ጥቆማዎችና ዘኢንዲፔንደንት ጋዜጣ ማረጋገጡን ጠቅሰን በኢቤ የበይነ መረብ ገበያ ለሽያጭ የቀረቡ ታሪካዊ ቅርሶች በአስቸኳይ ከገበያ ላይ እንዲነሱ ለድርጅቱ ማሳሰቢያ ልከናል ይላል። ለሽያጭ የቀረቡት ቅርሶችም በጦርነቱ ወቅት ከሀገሪቷ ጥንታዊ ቤተክርስቲያንና ገዳማት የተዘረፉ ሊሆኑ እንደሚችሉና ስጋትና ጥርጣሬያችንን ለኢቤ ጥቆማ የሰጠን ሲሆን ኢቤ በብሪታንያና በዓለም አቀፍ ሕግ ከሙዚየምና ከሃይማኖት ተቋማት የተዘረፉ ቅርሶች እንዳይሸጥ የተከለከለ በመሆኑ አሸባሪ ዘራፊዎችን እንዳይተባበር አሁንም ማሳሰባችንን አጠናክረን እንቀጥላለን ብሏል። በመጨረሻ መልእክቱም የተዘረፉና ለጨረታ የቀረቡ ጥንታዊ የኢትዮጵያ ቅርሶች ጉዳይ በእጅጉ ያሳሰበን በመሆኑ በይነ መረብ በአስቸኳይ እንዲያነሳቸው በድጋሚ ማሳሰቢያ የምናቀርብ ሲሆን በመላው ዓለም የምትገኙ ኢትዮጵያውያንና የቅርስ ተቆርቋሪ አጋሮቻችን በሙሉ በምትኖሩበት አገር የሚደረጉ ህገወጥ የኢትዮጵያ ቅርስ ዝውውርና ሽያጮችን እንድትቃወሙና ጥቆማዎችንም እንድትሰጡን ከጎናችንም እንድትቆሙ ጥሪያችንን እናስተላልፋለን ሲል መግለጫውን ቋጭቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።